بسم الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. إن شاء الله يا الله سبحانه وتعالى ፍቃድ ከሆነ ዛሬ ላይ ሱአሉ ሳሊስ ሶስተኛውን ጥያቄ እንመለከታለን። ሽርኩል አክበር ከሚለው ክፍል ጋር ተያይዞ ማለት ነው። በባለፈው ግን አንስተን የነበርነውን ጥያቄ በተወሰነ መልኩ ዳሰስ ስላድርገው። ሱአሉ ሳኒ ላይ ሁለተኛው ጥያቄ ላይ ተመልክተን የነበርነው ጥያቄ ማ ሁወ ሽርኩል አክበር፣ ትልቁ ሽርክ ብሎ ማለት ምን ማለት ነው፣ እሱ ምንድነው የሚለውን ነበረ የተመለከትነው። ይህንን ጥያቄውን መልሱንም በዚሁ ኪታብ ላይ አውርተንበታል። ትልቁ ሽርክ ብሎ ማለት በአላሁ ስብሓነሁ ወተዓላ ላይ ማጀጋራት ወይንም ዒባዳን ከአላህ ውጭ ላለ አካል መስጠት፣ ለምሳሌ ዱዓን መጣራትን ይመስል ማምለክ ከአላህ ውጭ ያለን አካል፣ እንዲሁም የሞቱ ሰዎች እርዳታ መከጀል ወይም ደግሞ በህይወት ያለ ሆኖ ሩቅ ያለን ሰው እርዳታ መከጀል፣ ይህ እንደዚህ በሙሉ ጨርሰው ወይም ደግሞ ነዝር ሊሆን ይችላል መሳል፣ ከአላህ ውጭ ላለ አካል መሳል ወይ ማረድን፣ ተወኩልን ሊሆን ይችላል፣ መመካትን፣ መጠበቅን፣ ተውበት ስናደርግ ለሌላ አካል ማድረግን ይመስል ሌሎች ሌሎች ዒባዳ አይነቶች አሉ። እነዚህን ድርጊቶች ማለት ነው ከአላህ ውጭ ላለ አካል ማድረጋችን ይህ ትልቁ ሽርክ ይባላል። በስነ ስርዓት ልንጠነቀቀው አውቀነው ደግሞ ልንርቀው ይገባል ማለት ነው። ዛሬ ላይ የምናነሳው የአላሁ ስብሓነሁ ወተዓላ ፈቃድ ከሆነ አሁንም ሱአሉ ሳሊስ هل ሽርኩ መውጁድን ፊ هذه الኡማ፣ ሽርክ እንደው በዚህ ዘመን ይገኛል አለን የሚል ጥያቄ ነው የሚነሳው። ሽርክ ያው መጀመሪያው በነቢዩላህ ኑህ ዓለይሂ ሰላም ዘመን እንደሆነ እናውቃለን። لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا የሚለውን የቁርአን አያት ሁላችንም ያነበብነው ይመስለኛል። ማለትም እነዚህ አምስት ሰዎች አሉ በዚህ የቁርአን አያት በተረክናቸው ማለት ነው። እነዚህ አምስት ሰዎች ሲሞቱ በኑህ ዘመን ያሉት እነዛ የኑህ ህዝቦች ማለት ነው፣ እነዚህን ሰዎች መልካምን ነገር በማሰብ ለነሱ ምን ተከሉላቸው? ጣዖቶችን ተከሉ፣ ታቦት ማለት ነው። ቀርጸው ከድንጋይ አቆሙ። ያቆሙት ግን ዋናው ዓላማቸው ሽርክ መፈጸም አይደለም። ልብ በሉልኝ እዚህ ጋር ያቆሙት መልካምን ነገር አስበው ነው። አላህ በማቆማቸውም አልከለከላቸውም። ዋናው ዓላማቸው ምንድን ነበረ? እነዚህን ታቦቶች ሲመለከቱ እነዚህ ሰዎችን ትዝ ይላቸውና አሃ ይሄ ሼኽ እኮ እንደዚህ ብሎ የነበረ እያሉ ያስታወሱ ራሳቸውን ከመጥፎ ነገር ለተዝኪራ ነበረ ሲያደርጉ የነበሩት ማለት ነው። አላህ እነዚህን ህዝቦች አልከለከላቸውም፣ ተዋቸው። ሸይጣን ግን የራሱን process ጊዜ እየጠበቀ ነበረና የሆነ መፍትሄ አገኘ። የሚገርማችሁ ነገር ይህንን ያደረጉት ማህበረሰቦች ሞተው የነሱ ሌላ next generation ሲመጣ፣ ሌላ ቀጣይ ትውልዱ ሲመጣ ሸይጣን አንድ ጥያቄ ለነዚህ ማህበረሰብ በሰው መልክ ሆኖ አንድ ጥያቄ አቀረበ። ምን አላቸው? እናንተ ሰዎች ሆይ እኔ የምላችሁን ንግግር ግን አልቀበልም አላችሁኝ፣ አሻፈራችሁብኝን አላቸው። እንዴ ምንድነው እምቢ ያልንህ? እስኪ ንገረን፣ ምንድነው እምቢ ያልንህ ብለው ሲጠይቁት እንዴ እዚህ የቆሙት ታቦቶች ምን እየሰሩ ይመስላችኋል? ምንስ ተደርገው ይመስላችኋል? አባቶቻችሁ እኮ እነዚህን ታቦቶች ያቆሟቸው እኮ እያመለኳቸውና እየተገዟቸው ነበረ። ለምንድን ይሄንን ወደ ኋላ ትላላችሁ? ለምን ታስተባብላላችሁ? አላቸው። እኒህ ማህበረሰቦች በጣም ግራ ተጋቡ። የሚያውቁት ነገር የለም ስለዚህ ታቦት። ስለዚህም ምን አሰቡ? Okay በቃ አባታችን ለካ ትክክለኛው መንገድ ላይ መሆናቸውን ስለሚያውቁ ይሄን ነገር ያደረጉት በቃ ያመለኩ ነው፣ ኢዘን እኛ ማምለክ አለብን ወደሚለው ሐሳብ ውስጥ ገቡ። እነዚህ ታቦቶች እንግዲህ መመለክ ጀመሩ። ያን ሰዓት ነው ነቢዩላህ ኑህ ዓለይሂ ሰላም በዚህ ማህበረሰብ ላይ የተላኩት ማለት ነው። ኢዘን አሁን ያ ሽርክ የሚባለው ነገር በዚህ ኡማ በነቢ ሰለላሁ ዐለይሂ ወሰለም ኡማ ላይ አለ ወይ የሚል ጥያቄ ነው የሚነሳው። ሁላችንም መልሳችን እንያዝ። አለ እንደው ወይስ እንደው ምንም ሽርክ የለም በዚህ ዓለም ላይ? እስኪ ሁላችሁም እንመልስ። ጀዋቡ ሳሊስ የሶስተኛው ጥያቄ መልሶ ነዓም መውጁዱን፣ ኧረ ግጥም አድርጎ ነው ያለው በዚህ ዘመን ሽርክማ። ወደሊሉ ቀውለሁ ተዓላ የአላህም ስብሓነሁ ወተዓላ ፊ ሱረት ዩሱፍ የተናገረውን ንግግር መመልከት እንችላለን። አላህ ምን ይላል? ወማ ዩእሚኑ አክተሩሁም ቢላህ ኢላ ወሁም ሙሽሪኩን። ብዙዎቹ በአላህ ላይ አምነናል የሚሉትን ሰዎች አታያቸውም ኢላ ወሁም ሙሽሪኩን፣ በአላህ ላይ ያጀጋሩ ቢሆን እንጂ። ሙስሊም ነን ብሎ ሲያጀጋራ ትመለከተዋለህ። ሙስሊም ነን ብሎ ቀብር ሂዶ ሲያመልክ ታየዋለህ። እንደዚህ ነው እያለ ሼኽን ሲያመልክ ታየዋለህ። እንደዚህ ነኝ እያለ ሱብሓነላህ፣ በጣም የሽወዳ ዓለም ሆኗል። እውነት ግን ለዚህ ነው ልፋት የሚያስፈልገው። ነፍስያችንን ታግለን ለአላሁ ስብሓነሁ ወተዓላ ነፍሳችንን ማቅረብ የሚገባን በዚህ ዘመን ላይ ነው። ብሎም የባሰ ሆኗል። በነገራችን ላይ ከበፊቶቹ ሙሽሪኮች የአሁኖቹ ሙሽሪኮች ተእኪድነት አላቸው፣ በጣም ጥኑ ናቸው። ያዙልኝ፣ እኔ አይደለሁም ያልኩት፣ ይሄንን ሼኹና የተቀመጠ ነው፣ ቢደሊል ነው የተቀመጠው ማለት ነው። እንዳውም ከባለፉት ዘመናቶች ሙሽሪኮች የአሁኑ ሙሽሪኮች ይብሳሉ። ለምን መሰላችሁ? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን እንዲሁም ከዛ በፊት የነበሩት ሙሽሪኮች ማለት ነው፣ በደህና ጊዜ በአማኑ ጊዜ ማለት ነው፣ ደህና በሆኑ ጊዜ ሰላም አገር ሰላም በሆነ ሰዓት ላይ አላህን ያምጹት ነበረ፣ ታቦት ያመልካሉ። የሚገርማችሁ ነገር ቅጣት ሲመጣ ግን አመና ቢላህ ይላሉ። አረ በአላህ አምነናል ይላሉ። በጣም የሚገርማችሁ ነገር በአላህ ላይ አምነናል ይላሉ። ይህንንም የቁርአን አያ ሲገልጽ አላህ የሆኑ ማህበረሰቦች አሉ፣ መርከብ ላይ ሲወጡ ማዕበል ያናውጣቸዋል። ሲያናውጣቸው ማለት ነው ጌታችን ሆይ አንተን ብቻ ነው የምናመልከው፣ ብቻ ከዚህ ባህር መውጅ ማለት ነው ከዚህ ማዕበል ነፃ አውጣን ይሉታል። ከዛም አላህ ወደ አንድ ደሴት ሲያስጠጋቸው ወጣ ካደረጋቸው በኋላ ኢዛሁም ዩሽሪኩን ይላል አላህ ቁርአን ውስጥ። ከዛ በኋላ ያመልካሉ ታቦታቸውን። የአሁኑ ዘመን ግን ታመውም ቅጣትም መጥቶ እንዲሁም በድሎትም ሰዓት አላህን ስብሓነሁ ወተዓላ ያመልኩበታል። ለምሳሌ ጀበና አለ መሰለኝ፣ አላውቅም ብቻ እኔ እንዴት እንደሚደረግ፣ ሲኒውን እንደዚህ ገልበጥ ተደርጎ ታሞ ሰዓት ላይ እዛ ጋር የሆነ ገድ የሚባል ነገር አለ ይታያል ይላሉ። ወላሁ አዕለም። እንደዚህ አድርጎ የሚያመልኩ ሰዎች አሉ። በታመሙ ጊዜ አጅናን ይባላል። ወይም ደግሞ አንድ ሰው ጅን በያዘው ጊዜ የሆነ የሚባል አለ። እሱንም ባለፈው ላይ እየተወራ ነበረ። ሂጃባ ነው የሚባለው። ይህም መሰል የሆኑ ድርጊቶች አሉ። ሚን ገይሪ አልቁርአን አትላወቱ አልቁርአን ሚን ገይሪ አሸርዕ ማለት ነው። ከሸሪዓ ውጭ የሆነ ሌሎች ድርጊቶች ይሰራሉ። ሰው በታመመ ሰዓት ወደ አላሁ ስብሓነሁ ወተዓላ ኢኽላስ ያደርጋል። ለምን? ወደ አኺራ እኮ የመሄጃውን መንገድ እየቀረበበት ነው ያለው። ወላኪን ግን ይኸው አላህ እኛ አይደለንም ያልነው፣ አላህ በቁርአኑ ምን አለ? ወማ ዩእሚኑ አክተሩሁም ቢላሂ ኢላ ወሁም ሙሽሪኩን። ብዙዎቹ በአላህ ላይ ያመኑትን ሰዎች እኮ ሙሽሪክ ሆነው እንጂ ሌላ አታገኛቸውም፣ አብዛኞቹ ነው ያለው አላህ። ደግሞ አላህ ይጠብቀን ሁላችንንም ከዚህ አይነቱ ድርጊት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ በሐዲሳቸው ላይ እንዲህ ማለታቸው ይታወሳል። ይህንንም ደግሞ ሰሒህ ረዋሁ ትርሚዚ ይዘግቦታል። ሰሒህ የሆነ ሐዲስ ነው፣ ምንም ችግር የሌለበት ማለት ነው። ላ ተቁሙ ሰዓ፣ ይህች እኮ ዓለም ፍጻሜዋ አይገኝም አሉ። ሐታ ተልሐቀ ቀባኢሉ ሚን ኡመቲ፣ ከኡመቶቼ የሆኑ ማህበረሰቦችን እስኪቀላቀሉ ድረስ። የነቢዩ ሰለላሁ ዐለይሂ ወሰለም ኡማ ከሆነ ማህበረሰብ ጋር ሄዶ ይቀላቀላል። እነዛ ማህበረሰቦች እነማን ናቸው? ቢልሙሽሪክ፣ ሙሽሪኮች ናቸው። የነቢ ሰለላሁ ዐለይሂ ወሰለም ኡማ ቀጥታ ሄዶ የት ይሄዳል? ሙሽሪኮቹ ጋር ይቀላቀላል። ያ ማለት ምን ማለት ነው? የኔ ኡመት ማሻረክና ታቦትን መገዛት ይጀምራል። ወሐታ ተዕቡደ አልአውሳን፣ እንዲሁም ጣዖት መገዛት ሳይጀምርና የኔ ኡመቶች ሌላን ከአላህ ውጪ አምላክ አድርገው መገዛትን ሳይጀምሩ ሰዓቷ አትቆምም አሉ። ስለዚህም ይህ ዓለም የሚያበቃው ይህ ዓለም ፍጻሜውና ሰማይና ምድር የሚገለባበጥበት ጊዜ ሲደርስ ማለት ነው የነቢዩ ሰለላሁ ዐለይሂ ወሰለም ኡመቶች ሙሽሪኮች ጋር እኩል ይሆናሉ። በተለይ በዘመኑ ዑለማዎች ይህን ተፍሲር ሲያደርጉ ምን ይላሉ? በዘመኑ ተመልከቱ፣ ወንዱን ሴቱን ማለት ነው። ፋሽን በማለት የምዕራባውያንን ልብሶች፣ ድርጊቶች፣ አድራጎቶች፣ ጸጉር አቆራረጥን ይመስል አካሄድን፣ ልብስን፣ አለባበስን ጨምሮ ይህንን ድርጊት እንሰራለን። ለምንድን ነው? ይሄው የነቢ ሰለላሁ ዐለይሂ ወሰለም ትንቢት እነሆ ዛሬ ላይ ደርሷል ማለት ነው። ማን ወንዱ የምዕራባውያን ስልጣኔ ይከተላል ማለት ነው። እውነት ግን አውቀነዋል። ምዕራባውያኖች ይህችን እኮ የእኛን አስተምህሮ ያውቋታል። ወላኪን ግን እኛ ነፍስያችን ቅርብ በሆነች መልኩ ይመጡልናል ማለት ነው። ለምሳሌ አንድን ነገር መቼም ማጥመም ስንፈልግ ከትንሹ ለኛ ከሚቀርበን ይጀምሩልናል። ቀስ እያሉ ደግሞ ያችን ስንፈጽምላቸው level 2 ይሉልናል። ሲመጡ level 3 ከዛ level 4 እያለ መጨረሻው ላይ ቁጭ ያደርጉናል። መጨረሻ ላይ አንድ አይነት እንሆናለን ማለት ነው። ሙስሊም ሆኖ ጸጉሩን ያላባለጠ፣ ሴት ሆና ጉርዷን ከታች አሳጥራ ማትሄድ ዘመን ላይ አሁን ላይ በቃ የሸሪዓው አንዱ ደንብ ሆኗል ይመስላችኋል። ሐቂቃ ስማቸው አሕመድ፣ አሚና፣ ሙሐመድ፣ ሌላ ፋጢማ ነው ስማቸው። ወላኪን ሱብሓነላህ በጣም የሚያሳዝን ነው። አላሁ ስብሓነሁ ወተዓላ ብቻ እኔንም አጥርቼ አይደለም፣ እኔም ከዛ ውስጥ አላህ ምናልባት ልሆን እችላለሁኝ። አላህ ሁላችንም ይጠብቀን። ወላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ይተቃ። ራሳችሁን ንጹህ አታድርጉ። አላህ እውነት አላህን ፈሪሃ የሆኑትን ሰዎች አላህ እሱ ራሱ ነው የሚያውቀው። ሁላችንንም ብቻ አላህ ይጠብቀን። አላህ ወደ ቀጥተኛው መንገድ ይምራን። ከዚህ ከተሳሳተ ጭፍን አመለካከትም አላህ ይገላግለን ነው የምለው። هذا وصلى الله وسلم على نبينا محمد. شكرا لكم لحسن استماعكم والسلام عليكم ورحمة الله.